የተወደዳችሁ የ YouTube channel ተከታታዮች፣ እንደምን ሰነበታችሁ እያልኩኝ ዛሬ ይዤላችሁ የቀረብኩት لحم مفروم صينية خضار አሰራርን ነው። አብራችሁን ቆዩ። አሁን ነጭ ሽንኩርት፣ በነጭ ሽንኩርት ብቻ ነው የሚሰራ። ስለዚህ አብራችሁን ቆዩ። ነጭ ሽንኩርቱን ካቁላላን በኋላ ሰልሰ እንጨምራለን። ሰልሰ ከጨመርን በኋላ የተፈጨ ጠማጥም እንጨምርበታለን። ከትፈን መጨመርም እንችላለን እንደ ፍላጎታችን። እኔ በዚህ መልኩ ፈጭቸዋለሁ ማለት ነው። እጨምረዋለሁ። ወይኔ ረስቼው ለሐሙን ሳልጨምር ይሄን ጨመርኩት። ችግር የለውም፣ ዝሮ ዝሮ ችግር የለውም። ለሐሙን መጀመሪያ ከሰልሰው ጋር ማቁላላት ትችላላችሁ። ያው እኔ ውሃ ሳልጨምር ለሐሙን ጨምረዋለሁ አብሬ ማለት ነው። አሁን لحم مفروم ኤን ጨምሬያለሁ። እናዋህደውና ያው መጀመሪያ ማቁላላት ትችላላችሁ፣ ግን ዞሮ ዞሮ ችግር የለውም አብሮ ስለሚበስል ማለት ነው። እንደውም ፍትፍት ሲል እንደዚህ ፍትፍት ብሎ ስለሚል ስለሚዋሃድ እንደዚህ አሪፍ ነው ማለት ነው ብዬ አስባለሁ። ከዛ ምልህና አሳያችኋለሁ የምጨምረውን። አሁን የሚያስፈልገው ቁንዶ በርበሬ ነው የሚሉት መሰል በሀገራችን፣ black pepper ይላል፣ ፍልፍል ማለት ነው። ጠቁሮ እንጨምራለን። እዛ ملح እንጨምራለን። ملح ምንድን ነበረ? ጨው፣ ጨው ነው የሚባል በእኛ በገጠሩ ጨው ይባላል። ጥሬው ጨው ይባላል። እንግዲህ ይሄ ደግሞ በርበሬ፣ ይህንን ነው የሚያስፈልገው፣ ሌላ ነገር አያስፈልገውም። በኋላ ግን ለሽታው rosemary ወይም ريحان ውጭ ቆርጬ መጣና እጨምርበታለሁ ማለት ነው። እንደዚህ ከጨመርኩ በኋላ እዛ ደግሞ ይህንን እኔ በመጠኑ እንዲህ እንደዚህ ነው ይበቃዋለኝ። እዛ በርበሬ ይበቃዋል ብዬ አስባለሁ። አይቼ በኋላ ቀምሼ ካልበቃው ጨምራለሁ፣ ግን ይበቃዋል። አሁን እንደዚህ ትንሽ ያው ለሐሙን ስላላቁላለው ትንሽ ይንፈፋ እንትን ይብሰልና እዛ ትንሽ ውሃ ጨምርበታለሁ ማለት ነው። ከዛ እንደዚህ አሁን ኩዳራችን እየጠበስን ነው ማለት ነው። ይሄ ኩሳ ነው እንደምታዩት፣ ኩሳችን እንደዚህ ይመስላል ማለት ነው። ከዚህ ጋር ደግሞ በድጃን አለ። ይሄንን ቆራርጭ ጠብሳለሁ ማለት ነው። እዚህ ጋር ደግሞ ድንች ጠብሼ አውጥቻለሁ ማለት ነው። በስኒያ ለማድረግ ማለት ነው። ከላህሙ ጋር አብራችሁን ቆዩ። የምታዩት ሮዝመሪ እዚህ ጋር አለችኝ ይቻት ለቅድሞሽ ላሳየዋችሁ እንትን መስሪያ ማለት ለሽታው የሚሆን እዚህ ጋር የተወሰነ ጨምርበታለሁ። ከዛ ደግሞ እዚህ ጋር አለ ደግሞ ይህ ሪሃን ይባላል። ይህ ግን ካለ ከእናንተ ቤት ተጠቀሙት፣ ለጸጉራችሁ ራሱ አሪፍ ነው። መሲ ቲዩብ የሚል ቻናል ብትከታተሉ ማለት ነው ለጸጉር በጣም ጥሩ ትምህርት ትሰጣለች። በጣም ነው የምወዳት የማደንቃት። ያው comment ብዙም ጊዜ አልሰጥም እንጂ በጣም ነው የምከታተላት። ስለዚህ ተከታተሏትና ከሷ ለጸጉር እንትን ትላላችሁ ማለት ነው። እዚህ ጋር ይታያችሁ ከሆነ ማለት ነው እነዚህ እንትን ናቸው። ሎሚ ወይ ሎሚ ምንድን ነበር የሚባል በሀገራችን? ليمون ተክሌ እየበቀሉ ነው። የሚገርማችሁ ነገር ግን ድመቶቹ እየበሉ አስቸገሩኝ እና ይሄን ይመስላል ግቢያችን። እዚህ ጋር አለ። ደስ አይልም? ደስ ይላል ግቢያችን። ያው አልጠረኩትም፣ ሰነፍ ሰነፍ ነኝ፣ ግን የውስጡ ቤት ስራ አላዳርሰኝ ስላለ ነው። ያው በስተዚህ ገጥ ያለው ግን ንጹህ ነው ማለት ነው። አሁን ለወጣችን የሚሆን ይችን ይዘን ከሄድን ከወጣችን እንጨምራለን ማለት ነው። እና አብራችን ቆዩ። እዚህ ካጠብን በኋላ አድቅቀን እንከትፈዋለን ማለት ነው። እኮ አድቅቄ ከትፌዋለሁ ማለት ነው። አሁን ከወጣችን እንጨምራለን ማለት ነው። ይቅርታ እንግዲህ በአንድ እጅ እየተቀረጸ ይኸው ወጣችን እንደዚህ መስሏል። ሶሳችን እንግዲህ ጨምረናል። በዚህ መልኩ በጣም ቆንጆ ነው። ጣዕሙም ምኑም አሪፍ ነው። ስለዚህ ሽታው በጣም ቆንጆ ነው። ጣዕሙ ምኑም አሪፍ ነው። እዚህ ጋር እየበሰለ ነው እንግዲህ እንትናችን ትንሽ ይቀረዋል። ሲበስል ስንያችን እናውጣ። እስከዛ ድንቻችን በስንያችን በዚህ መልኩ አድርገናል ማለት ነው። ከዛ ደግሞ ኩሳችን አውጥተን የተወሰነ በበላዩ እናደርግበታለን ማለት ነው። ከዛ በድንጃናችን ደግሞ እንትን ብለን ጠብሰን እዛው እንደዛው በበላዩ እናደርግና ከዛም በኋላ ሶሳችን በላይ ክርችም አድርጎ መተው ነው። በላዩ ትንሽዬ ማዞሊያ ወይም የሆነ جبن ነገር فلفل ነገር ካላችሁ እኔ አደርግበታለሁ። ካላችሁ ከጨመራችሁበት ይበልጥ በጣም ነው የሚያምረው ማለት ነው። ሶሳችን በዚህ መልኩ አድርገናል። በድንጃናችን ደግሞ እዚህ ጋር እንደዚህ እየጠበስኩ ነው። ድጋሚ አንድ ጠብሳለሁ ማለት ነው። በድንጃን በጣም ስለሚወዱ ሰዎች ከዛ ይሄንን እንደዚህ በላይ አድርጌ ሶሴም አሁን ጨርሷል ማለት ነው። በዚህ መልኩ ጨርሷል። በቃ እናጥፈው ማለት ነው። ጠፋ ማለት ነው። ጨርሷለኝ፣ አያቆይም። እና ተከታተሉኝ እስኪ። እንግዲህ ውድ ደንበኞቼ በድንጃኔንም በእንደዚህ አይነት መልኩ አስተካክሌ አሁን የእንትን ሶሴን በላይ እያደረኩ ነው የምገኘው ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ። በጣም አሪፍ ነው፣ ይጣፍጣል፣ ቆንጆ ነው። ሰዎቹ በጣም ይወዱታል። በመኮረናም ሆነ በሩዝም ሆነ በኩብዝም ሆነ ብቻ በሁሉም ነገር መጠቀም ይቻላል እና ተጠቀሙ እላችኋለሁ ውዶቼ። እና ሶሱን ግን በቱም ብቻ በሰል ባታደርጉ ይመረጣል። በቱም ብቻ ቱሙን በዘይት ዘይቱን ማቁላላት እና አሪፍ ነው። ቀለል ያለ ምግብ ነው ማለት ነው። በነገራችን ላይ ከኛ ቤት ብዙን ጊዜ በሰል አንጠቀምም፣ በቱም ነው የምንጠቀመው። ግን ጣፋጭ ምግብ ነው ማለት ነው። ልክ እንደ መጣም ጣሙ በቃ መጣም መጣም ናይታ መጣም ነው። አሁን እዚህ በላይ ትንሽዬ ጅብን ማለት ነው ከፍ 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 አረግባትና ከዛ ማማማም ትላለች ጣሟ ማለት ነው። ግን ትንሽ እንትን ሶስ እንትን ብያለው መሰለኝ፣ መረቅ ስላልጨመርኩበት ነው መሰል። ይህንን ትንሽ ላስቀምጥላት ለሰት ወይ ምናልባት ለብቻው የሚጠቀም ሰው ካለ። እንደዚህ ካደረኩ በኋላ ትንሽ እንትን جبن እንደዚህ ጣል አደርግበታለሁ ማለት ነው። ይሄ جبن ይታያችሁ አይደል? ይህንን جبن በእንደዚህ አይነት መልኩ በላይ ረሽ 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 ከታረጉበታላችሁ ማለት ነው። ከዛ ግስቲራችሁን ልብስ ታደርጉና ታችኛውን ፎረን ታነዱታላችሁ ማለት ነው። አሁን በዚህ መልኩ ጨርሻለሁ ማለት ነው። እንግዲህ ካላችሁ ነው جبن፣ جبن ከሌላችሁ መተውም ትችላላችሁ።
ቆንጆ ነው ማለት ነው። እንደዚህ አድርጋችሁ فرن ታስገቡታላችሁ ማለት ነው። የተወሰነ የተወሰነ ትንሽ እንዲዋሃድ ማለት ነው። በቃ ጨረሰ። ከዚህ በኋላ መብላት ነው። ያኔ አያሐምርም። ያኔ እንዲህ ቀይ እስኪሆን ድረስ አንጠብቅም። በላይም አናፈ እንትን አንልበትም። ዝም ብለን ትንሽ እንዲፈቀፈቅ እንዲዋሃድ እንዲያክል አድርጎ ማሞቅ ነው እንጂ ያው ሁሉ ነገር የበሰለ ስለሆነ መቆየት ብዙም አያስፈልገውም ማለት ነው። ግን ግዴታ እንዲዋሃድ እንደዚህ فرن ማስገባት ግድ ይለናል ማለት ነው። አሁን ጨርሰናል። እንግዲህ መብላት ነው። ያው ሰትዌ 9 ሰዓት ስለምትመጣ አሁን መብላት አይቻልም። በልተናለኝ ሁላችንም ምሳ ሰርተን ቀለል ያለ ምግብ በልተናል። በኋላ ደግሞ ይሄ ቀለል ያለ ምግብ እንበላለን ማለት ነው። እና ከኛ ቤት ያው ምግብ እንደዚህ ትንሽዬ ነው የሚሰራው። በቃ ብዙም ሩዝ አይሰራም። ሩዝ በሳምንት አንዴ። አሁን ይሄን ዛሬ ሰራው አይደለ? ይሄ የሚሰራው የዛሬ ሳምንት ምናምን አካባቢ ነው የሚሰራው እና በየቀኑ የተለያየ ቀለል ቀለል ያለ ምግብ ነው የሚሰራው። እና ለዛሬው ይህንን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። ከወደዳችሁ share፣ like፣ comment እያደረጋችሁ አበረታቱኝ እህቶቼ። እወዳችኋለሁ። ሰላም እህቶቼ፣ ወንድሞቼ። ወንድም ይኖራል የሚከታተለኝና ሴትነቴን ለማየት ባሉ subscribe አድርጉ ወንዶችዬ፣ ሰምታችኋል።